بسم الله الرحمن الرحيم، صلى الله وسلم على عبده ورسوله وحبيبه محمد بن عبد الله وعلى آله وصحبه أجمعين. يقول الشيخ محمد بن عبد الوهاب في كتابه المسمى بكشف الشبهات، كشف الشبهات የሚባለው ኪታቡ ላይ ሼኽ መሐመድ ብን አብዱል ወሃብ ይላል። ትላንትና ያላመነው ሰውዬ ያመጣውን ሹብሃ ምን መልስ መሰጠት እንዳለበት በመግለጽና በማብራራት ላይ እንዳለን ነበር ያቆምነው። አሁንም እዛው ወከዛሊከ الحديث الآخر ሌላኛውም ሐዲስ እንደዚሁ ነው። ምንኛው ሐዲስ? أمرت أن أقاتل الناس حتى يقولوا لا إله إلا الله وحديث أخرى ብሎ ነበር። ያው ሌሎች ሐዲሶችም አሉ፣ እነዚህን ይመስል ብሎ አስቀምጦ ነበር። وكذلك الحديث الآخر ሌላኛውም ሐዲስ ልክ እንደዚሁ ነው። ወአምሳሉ የሱም ቢጤዎች እንደዚህኛው እንዳሳለፍነው የኡሳማን መልስ እንደሰጠነው አይነት ነው የሚደረገው። معناه ما ذكرناه ትርጉሙ የዋሳነው ነው። أن من أظهر التوحيد والإسلام ተውሂድን ግልጽ ያደረገ ሰው እስልምናንም እንደዚሁ والإسلام እስልምናንም እንደዚሁ አለይኩም ሰላም ወጀበ الكف عن ከሱ ማቆም ግድ ይላል። إلى أن يتبين منه ما يناقض ذلك እሱን የሚጻረር ወይም የሚነቅፍ ግልጽ እስልምናን የሚነቅፍ ማለት ነው። እስልምናን የሚጻረር ግልጽ እስከሚሆን ድረስ ተሱ ተውሂድንና እስልምናን ይፋ ታደረገ ከሱ ማቆም ግድ ይላል። والدليل على هذا ለዚህ ማስረጃ أن الرسول صلى الله عليه وسلم ነብዩ صلوات ربي وسلامه عليه الرسول صلى الله عليه وسلم قال አሉት ለኡሳማ أقتلته بعدما قال لا إله إلا الله لا إله إلا الله ካለ በኋላ ገደልከው እንዴ አሉት። لا إله إلا الله ካለ በኋላ እንዴት لا إله إلا الله ካለ በኋላ ትገለዋለህ? እየሰለመ ማለታቸው ነው። وقال በሌላ ሐዲሳቸው ደግሞ ምን አሉ? ነብዩ صلى الله عليه وسلم أمرت أن أقاتل الناس حتى يقولوا لا إله إلا الله لا إله إلا الله ካለ መምታት የለም ማለት ነው፣ ይቆማል። እስከ መቼ ድረስ? እስላምን የሚጻረር ወይም የሚነቅፍ ግልጽ እስከሚያደርግ ድረስ ማለት ነው። አለያ لا إله إلا الله ብሎ እስልምናን ግልጽ አድርጎ ተውሂድ አድርጎ አይነካም። والذي قال في الخوارج ስለ ኸዋሪጆችም ነብዩ ሰለላሁ ዐለይሂ ወሰለም ያሉ ናቸው። ኸዋሪጆች ማለት ሙስሊሞችን በጥቃቅን ወንጀል የሚያከፍሩ ወይም ከሃዲያን የሚያደርጉ ናቸው፣ ከእስልምና የሚያወጡ የሆኑ በትንንሽ ወንጀል። አይነማ ለቂቱሙ ፈቅቱሉሁም የትም ብታገኟቸው ኸዋሪጆችን ግደሏቸው አሉ። ማነውም ይሰሉን ወይሱሙን ወይሁጁን ወይተሰደቁን ወይቅረኡን القرآن حتى الصحابة الكرام رضوان الله تعالى عليهم أجمعين يحقرون عبادتهم مع عبادتهم ኢባዳቸውን ከነሱ ኢባዳ ጋር ሲያወዳድሩ ሲያነጻጽሩ የነፍሳቸውን ይንቃሉ። ኃይለኛ ኢባዳ ያደርጋሉ። ግን አይነማ ለቂቱሙሁም ፈቅቱሉሁም አሉ። ለኢን አድረክቱሁም እኔ ብደርስባቸው አሉ ለአቅቱለነሁም ቀትለ ዓድ ዓዶች እንደተወደሙ አይነት አወዳደም አወድማቸው ነበር አሉ። مع كونهم من أكثر الناس عبادة وتهليلا وتسبيحا ከሰው ሁላ ኢባዳ በማድረግ በርካታ ኢባዳ አድራጊ ሆነው እያለ ተህሊል ላ ኢላሃ ኢለላህ በማለት ተስቢህ በማድረግ ቁጥር አንድ ሆነው እያለ حتى أن الصحابة رضي الله تعالى عنهم وأرضاهم صحابዎች እንኳን يحقرون أنفسهم عندهم እነሱ ዘንድ ራሳቸውን ይንቃሉ። ተቅማ صلاتهم مع صلاة وقراءة صيامهم مع صيامهم وقراءة مع قراءتهم ብለው ነብዩ ሰለላሁ ዐለይሂ ወሰለም وهم تعلموا العلم من الصحابة ከሰሃባ ነበር የተማሩት እነሱ እና አልይን አክብረው መጡ። እነ ሙአዊያን እና አልይን አክብረው ዘለቁ መካከል ሰሃቦች ከነሱ ቀርተው فلم تنفعهم لا إله إلا الله لا إله إلا الله አልጠቀመቻቸውም።
ولا كثرة العبادة ኢባዳ መብዛት አልጠቀማቸውም። ولا ادعاء الإسلام ሙስሊም ነኝ ብሎ መሞገትም አልጠቀማቸውም። መቼ? لما ظهر منهم مخالفة الشريعة እስልምናን መንቀፍ ከነሱ ግልጽ በሆነ ጊዜ إنه لا يجاوز حناجرهم ብለዋል። ኢማን ተጎረሯቸው ከሲላቸው አያልፍም ብለዋል። يمرقون من الدين مروق السهم من الرمية ይሄ ቀስተ ኢላማ ተደርጎ ኢላማውን የተደረገውን ነገር ሲመታው አልሞ ያን የተመታውን ነገር ሸንቁሮ ጥይቱ ወይም ቀስቱ እንደሚያልፍ በእስልምና ውስጥ እንደው ሹልክ ብለው ወጥተዋል ሲሉ የተናገሩበት ምክንያት ይኖራል። ወከዛሊከ ማ ዘከርናሁ ልክ እንደዚሁ የዋሳነው መረጃ ይሆናል። ንገረው من قتال اليهود ይሁዶች ነብዩ ሰለላሁ ዐለይሂ ወሰለም መዋጋታቸው ላይ ላ ኢላሃ ኢለላህ እያሉ ወቂታል الصحابة በኒ ሐኒፋ ሙሰይለመተል ከዛብ ነብይ ነው በማለታቸው በኒ ሐኒፋዎችን መውጋታቸው። وكذلك أراد النبي صلى الله عليه وسلم أن يغزو بني المصطلق በኒ ሙስጠሊቆችን ነብዩ ሰለላሁ ዐለይሂ ወሰለም ለመዝበት አሰቡ። መቼ? ለማ አኽበረሁ ረጁሉን አንድ ሰው መጣና ባወራቸው ጊዜ እነሆ መናው ዘካ ብሎ ነገራቸው። ዘካ ከለከሉ አላቸው። ተአንዘለ الله تعالى ሊወጓቸው አስበው ሲዘጋጁ አላህ አወረደ። እስከዛ ድረስ يا أيها الذين آمنوا إن جاءكم فاسق بنبإ فتبينوا አማኞች ሆይ ፋሲቅ ወሬ ይዞ ከመጣላችሁ የፋሲቅን ወሬ ይዛችሁ እንዳትንቀሳቀሱ فتبينوا አረጋግጡ አላቸው። እሱ ዘካ ሰብስብ ብለው ልከውት አንድ ሰው ተበኒ ሙስጠሊቅ ሄደህ አንጣ ብለው ላኩት። ለመንገድ ሄደና የሄደ መስሎ መንገድ ሲደርስ ተመለሰ። ዘካ ከለከሉ አላቸው። እነሱ ደግሞ ዘንድሮ ቆየሳ እስከ ዛሬ በጊዜ ሰው እየላከ ዘካውን ተኛ ይወስድ ነበር መልእክተኛው ሰለላሁ ረቢ ወሰላሙ ዐለይሂ። ዘንድሮ ግን ቆየብን ብለው አዘጋጅተው እነሱ መጡ። ሲመጡ ነብዩ የዛኔ ሰውዬ ወሬ ይዘው ዘካን ከልክለዋል ብሎ ያላቸውን ሰውዬ ወሬ ይዘው እሱ ሳይሄድ ነው ተመንገድ ዝም ብሎ ተመልሶ ሊወጓቸው ተዘጋጅተው እየተንቀሳቀሱ እያለ አላህ እነሱም እየመጡ እያለ አላህ ምን አወረደ? يا أيها الذين آمنوا إن جاءكم فاسق بنبإ فتبينوا وكان الرجل كاذبا عليهم እነሱ ላይ ዋሽቶባቸው ነው ሰውየው ፋሲቅ ነበር። وكل هذا يدل ይሁላ ይጠቁማል على أن مراد النبي صلى الله عليه وسلم أن مراد النبي صلى الله عليه وسلم የነብዩ ሐሳብ في الأحاديث አሐዲሱ ላይ التي احتجوا بها መረጃ አድርገው የተጠቀሟት የሆነ ما ذكرناه የዋሳነውን ይጠቁማል። የዋሳነው ምንድነው? ምንድን? لا إله إلا الله أمرت أن أقاتل الناس حتى يقولوا لا إله إلا الله أقتلته بعدما قال لا إله إلا الله فإذا قالوا عصموا مني دماءهم وأموالهم لا إله إلا الله ካለ ይቆማል ማለት ነው። ከዛ በኋላ እስከ መቼ ድረስ ነው የሚቆመው? አይነካም። حتى يتبين منه مخالفة الشريعة እስልምና መንቀፍ ግልጽ እስከሚሆንበት ድረስ ወይም እስልምና ነቅፎ የሚያከፍረው ነገር ጦር የሚያስወጋው ነገር እስከሚያመጣ ድረስ ቆማል ማለት ነው። ወይም ደግሞ ቃላቷን ብቻ ማለት እንደማይጠቅም ምናልባት ጦር ላይ ካልሆነ በቀር ማለት ነው። ሽርክ እየሰራ ያም እንትን ይላል ሰውየው ሙስሊም ነኝ ብሎ የሚያከፍረውን እየሰራ ቃላቷ ብቻ እንደማጠቅመው ሙኻለፈተ ሸሪዓ ላይ ተተገኘበት ማለት ነው። ወለሁም ሹብሃቱን ኡኽራ ሌላ ሹብሃ አላቸው ደግሞ አሁንም ምንድነው ሹብሃቸው? ወሆማ ዘከረ ነብዩ ሰለላሁ ዐለይሂ ወሰለም ነብዩ ያወሱት ነው። አነ الناس يوم القيامة ሰዎች የቂያማ ቀን يستغيثون بآدم ثم بنوح ثم بإبراهيم ثم بموسى ثم بعيسى فكلهم يعتذر። ቂያማ ቀን አንድ ሜዳ ላይ ህዝቡ ይሰበሰባል። ሰዎች የማይችሉት ታቅማቸው በላይ የሆነ ነገር ይመጣባቸዋል። አንዱ በላቡ እስተ ቁርጭምጭምቱም ይዘው እስተ ባቱም ይዘው እስተ ጉልበቱም ይዘው እስከ መታጠቂያው የሚይዘው፣ እስከ እምብርቱ የሚይዘው፣ እስከ አንገቱ የሚይዘው፣ እስከ አፉ ومنهم من يلجمه إلجاما የሚለጉመውም ይኖራል። ተላው ላይ ላቡ ራሱ 70 ክንድ ያህል ወደ መሬት ውሃው ተላው ላይ የሚንጠባጠበው ላቡ የ70 ذراع 70 ክንድ ያህል ወደ መሬት ይገባል፣ ያረሳል። የ70 ክንድ ያህል መሬቱ ውስጡን ወደ ታች ያረሳል። እንደዛ አይነት ሲደርስባቸው ይመካከሩና يستغيثون بآدم አደም ጋር እስቲጋሳ ይሄዳሉ። አደም ሐዲሱ ግልጻዊ ሐዲስ አለ። አደም ጋር እስቲጋሳ ክልክል ነው ትላላችሁ። ሰዎች የቂያማ ቀን በአደም እስቲጋሳ እያደረጉ ይሏል። እስቲጋሳ ሁለት አይነት ነው። አላህ እንጂ ሌላ የማይችለው አለ፣ ሌላ የሚችለው እስቲጋሳ አለ። ለምሳሌ በማብላት እርዳይ ብዬ ብልክ ታለህ የምታበላኝ፣ አልብሰኝ እርዳይ ብዬ ብልክ፣ አሸክመኝ እርዳይ ብዬ ብልክ፣ የምችለው የሆነውን ነገር አጋደኝ እርዳይ ብዬ ብልክ፣ ይሄ ሰው ልጅ የሚችለው ነገር እስቲጋሳ ይቻላል። የሰው ልጅ ግን የማይችለው ነገር ለአላህ እንጂ ለሌላ አይሆንም። ያ ነው የተከለከለው። ይሄ አደምን ወደ ጌታ አስታርቀን ብሎ መጠየቅ ማስታረቅ፣ አንድ ሰው ከአንድ ሰው ጋር ሲጣላ ሽማግሌ ይታረቃል። ምን ችግር አለ? የሰው ልጅ የሚችለው ነው። استغيثون بآدم ثم بنوح ثم بإبراهيم ثم بموسى ثم بعيسى فكلهم يعتذرون ሁላቸውም على نفسي وعلى نفسي ይላሉ። የሐዲስ ሸፋ ታዋቂ ነው። ያው ምክንያት ያቀርባሉ። አደምም ተጀነት ማን አወጣችሁ እኔ እንጂ እኔ በእኔ ሰበብ ነው የወጣችሁት። ጌታ ሌላ መቼም ወደፊት የማይቆጣ ከአሁን በፊትም ተቆጥቶ የማያቆጣ ተቆጥቷል። ነፍሴ ነፍሴ ذهبوا إلى ኑህ ሂዱ የመጀመሪያ መልእክተኛ ኑህም እንደዛው ምክንያት ያቀርባሉ። ሁላቸውም ምክንያት እያቀረቡ ነብዩ ሰለላሁ ዐለይሂ ወሰለም ይደርሳል። ነብዩ ያስታርቃሉ። فكلهم حتى ينتهوا الى رسول الله صلى الله عليه وسلم ነብዩ እስከሚደርሱ ድረስ ነብዩ ያስታርቃሉ። መጨረሻ قالوا ይላሉ እነዚህ ሹብሃ የሚያመጡት ሰዎች فهذا يدل على أن الاستغاثة بغير الله ليست شركا استغاثة بغير الله ሽርክ አይደለችም ይሉሃል። ያው እስቲጋሳ ጠይቀው የለም እንዴ ሁላ መህሸር ላይ ይላሉ። والجواب መልሱ ምንድነው? أن نقول لنا سبحان من طبع على قلوب أعدائه በጠላቶቹ ልብ ላይ ህትመት ያደረገ ጌታ ጥራ ገባው። سبحان ጥራ ገባው። من طبع ያሸገ على قلوب أعدائه በጠላቶቹ ልብ ላይ ያሸገ ጌታ ልባቸውን እንዳይገባው ማለት ነው። ልባቸውን ያተመባቸው የሆነ ጌታ ጥራ ገባው። فإن الاستغاثة بالمخلوق استغاثة በመخلوق فيما يقدر عليه እሱ የሚችለው በሆነው ጉዳይ لا ننكرها እንካራ አናረግም። እሱ የሚችለው ነገር እስቲጋሳ ቢያደርግ ምን ችግር አለ? ርቦኛል አብላኝ፣ አጠጣኝ፣ ይሄን እርዳኝ፣ ይሄን አግዘኝ፣ ምን ችግር አለ? لا ننكرها كما قال الله تعالى في قصة موسى ሱረቱ ቀሰስ አንቀጽ ቁጥር 15 ላይ فاستغاثه الذي من شيعته على الذي من عدوه وكذا موسى فقضى عليه። يعني ሙሳ ሰለላሁ ረቢ ወሰላሙ ዐለይሂ ከተማ ብቅ ሲሉ ተጎሳቸው የሆነ ሰውና ከቅብጥይ ከፈርዓውን ጎሳ የሆነ ሰው ሲጣሉ ብቅ አሉ። አሁን ሲዘልቁ استغاثه الذي من شيعته على الذي من عدوه ታሳቸው ጎሳ የሆነው ሰውዬ እርዳይ ብሎ ጠየቃቸው ሙሳን። ጊዜ ነብይ አይደሉም፣ በፈርዓውን ስር ነው ያሉት። ባህር ላይ ተጥለው ፈርዓውን ቤተሰብ አንስቶ ፈርዓውን እየተንከባከባቸው ነው ያሉት። ብድግ አሉና ሲያበቁ استغاثوا ለሚን ሻ الذي من عدوه በጠላቱ ላይ ለጠላቱን እርዳኝ እባክህ እገዘኝ ይኸው ሊገለኝ ነው ብሎ ሲላቸው فوكزه موسى فقضى عليه ይላል። አንዴ በቦክስ አስገቡበትና ሞተ ሰውየው። ይሄ ምንን ይጠቁማል? አሁን ሌላው ሳይሆነው እስቲጋሳ ጠየቀ ሙሳን፣ ያ ተሙሳ ጎሳ የሆነው በጠላቱ ላይ ሲል ሙሳም እሺ ብለው ስለሚችሉ ረዱት። የሰው ልጅ የሚችለው የሆነን ነገር መርዳት እኛ ኢንካር አናረግም። وكما يستغيث الإنسان بأصحابه في الحرب ይኸው አንድ ሀገር ለአንድ ሀገር ይረዳል በጦር ሰራዊቱን ይዞ يستغيث الإنسان ሰውየው ይረዳ بأصحابه ጓደኞቹን ይዞ في الحرب በጦር ላይ وغيره ከጦርም ሌላ في أشياء ጉዳዮች ላይ يقدر عليها المخلوق የሰው ልጅ المخلوق ተፈጣሪው የሚችለው በሆነ ጉዳይ ላይ። ونحن أنكرنا الاستغاثة العبادة የኢባዳውን እስቲጋሳ ነው እኛ ኢንካር ያደረግነው። ምን አይነቱ الذي يفعلونها عند قبور الأولياء ወልዮች መቃብር ላይ መካነ መቃብር ላይ የሚያከናውኑት የሆነን ኢባዳ እስቲጋታ ነው እኛ ኢንካር ያደረግነው። እዛ ሄደው ስጡን፣ እርዱን፣ ወረናው ሻይ እርዱኝ አባብዬ እንደሚባለው ድረሱልን፣ አክብሩን፣ አደህዩን፣ ደይሰጡን ተስለንብኋል። ይሄ ነው ኢባዳው ተከለከለው። أو في غيبتهم ወይም እነሱ በሌሉበት ጉዳይ አሁን እንደ ቁቡር አውሊያ ሲልክ ተሞቱ በኋላ ነው። ወይም ደግሞ በህይወት ኖረው أو في غيبتهم في الأشياء التي لا يقدر عليها إلا الله ባይሞቱም በሌሉበት ቦታ አላህ እንጂ ሌላ የማይችለውን ነገር እነሱን መለመን ይሄን ነው እኛ ኢንካር ያደረግነው አሉ። إذا ثبت ذلك ይህ ግልጽ ከሆነ
غيبة أو بغيبتهم
أو في غيبتهم
أو غيرهم
أو غيرهم ማለት ነው። ኑስኻ ነው ማለት ነው። ደህና ነው ከወልዮች ሌላ እሱ እንደውም وهذه نسخة ممتازة طيبة። ለምን ይሄ እንደ ቁቡር الأولياء ግን ይሄም ቢሆን አይርቅም። እንደ ቁቡር الأولياء ሲል ከሞቱ በኋላ ያው ቀብራቸው ላይ ነው። في غيبتهم ደግሞ ሳይሞቱ በህይወት ኖረው በሌሉበት ነው። أو غيرهم ካለ ደግሞ ከወልዮች ሌላ ባሉት ጉዳዮች ላይ በጅን ሊሆን ይችላል፣ በዛፍ በእንጨት ሊሆን ይችላል። መሳሰል ጉዳይ አይርቅም። في الأشياء التي لا يقدر عليها إلا الله إذا ثبت ذلك ይህ ከተረጋገጠ ግልጽ ከሆነ فاستغاثتهم بالأنبياء يوم القيامة ማህሸር ላይ ያሉ ሰዎች በነቢያቶች የዕለተ ቂያማ ቀን እስቲጋሳ ማድረጋቸው يريدون منهم أن يدعوا الله أن يحاسب الناس ፈልገው ነው ከነሱ አላህ እንዲለምኑላቸው ሰዎችን እንዲያስብ። ዝም ብለህ ጀነት አስገባ እኮ አይደለም። ሸፋ ወደ አደም፣ ወደ ኑህ፣ ወደ ሙሳ፣ ወደ ኢሳ፣ ወደ ኢብራሂም የሚሄዱት ህዝቡን ለጀነት አድርግ አይደለም። የጀነቱን ወደ ጀነት፣ የጀሃነሙን ወደ ጀሃነም፣ ሁሉንም በስራው ከዚህ ከመህሸሩ ጭንቅ ገላግል ነው እንጂ ሁሉንም ወደ ጀነት አስገባ አይደለም። أن يحاسب الناس ሰዎችን እንዲፈትን ነው። حتى يستريح أهل الجنة من كرب الموقف የጀነት ሰዎች እዛ መውቂፍ ላይ ካለው ችግር እንዲገላገሉ ነው፣ ሌላ አይደለም። وهذا جائز في الدنيا والآخرة ዱንያም አኺራም ላይ ይሄ ምን ችግር አለ? የተፈቀደ ነው። وذلك أن يأتي عند رجل مثلا ذلك أن يأتي عند رجل አንድ ሰውዬ ዘንድ ይመጣል። صالح ነው ሰውየው፣ عند رجل صالح ጥሩ ሰው ዘንድ ትመጣና حتى يجالسك ጓደኛ አንተ ጋር እንዲቀማመጥ ትጠይቀዋለህ።
ነው
لا حتى አይደለም ተው እኔ ነኝ عند رجل صالح حي حي የሆነ يجالسك እንዲያቀማመጥክ አንተ ጋር ጓደኛ እንዲሆንክ አንተ ጥሩ ሰው ስለሆንክ ከኔ ጋር ተቀማመጥ ብለህ መጠየቅ ማለት ነው። مثل جليس الصالح وجليس السوء كما في الحديث ويسمع كلامك ويسمع كلامك ንግግርህንም እንዲሰማ እናንተ እኔ ጋር ተቀማመጥ ንግግሬንም ስማ ትለዋለህ። ጥሩ ነገር ዳዕዋ ልታደርገው ማለት ነው። فتقول له ادع الله لي አላህን ለምንልኝ ትለዋለህ። ያንተን ቃል كما كان أصحاب رسول الله صلى الله عليه وسلم يسألونه የነብዩ ሰሃቦች ነብዩን እንደሚጠይቁ ذلك ዱዓ አድርግልን እያሉ ማለት ነው። አላህ ለምንልን ዱዓ አድርግልን ይሏቸዋል። في حياته
ويسمع كلامك። ስለዚህ ወየስማዑ ከላመከ እሱ እየሰማ ማለት
አዎ ويسمع كلامك رجل صالح حي ብሏል እኮ يجالسك ويسمع كلامك ንግግርህን የሚሰማ ሆኖ አንተ ጋር ተቀምጦ حي የሆነ صالح የሆነን ሰው ادعو الله لي كما كان أصحاب رسول الله يسألونه ذلك في حياته በህይወታቸው ነብዩን እንደለመኑ ከሞቱ በኋላ አይደለም። ከሞቱ በኋላ ድረሱልን ወይ ስጡን ወይ አክብሩን ወይ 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 ይሄ ሽርክ ውስጥ ነው የሚገባው። وأما بعد موته فحاشا وكلا لا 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 ከሞቱ በኋላ ነብዩ حاشا وكلا ሰሃቦች የሚለምኗቸው አልነበረም፣ የሚጠይቋቸው አልነበረም። حاشا وكلا أنهم سألوا ጠይቀዋቸዋል ማለት የለም። أنهم سألوا ذلك عند قبره ቀብራቸው ዘንድ ሄደው ጠይቀዋል ማለት حاشا وكلا ቀብራቸው ዘንድ ሄደው ነብዩን እንግዲህ እኮ የነብዩ صلى الله عليه وسلم አካል አፈር አይበላውም። አላህ ሐረመ ለና እንትን እሳት የማይበላት አፈር የማይበላት እንተ ኩላ ነብዩን አካል እንዳይበላ አይበሰብ ወቀዳር ሶላት በእኔ ላይ እንትን ስትሉ እኔ ይደርሰኛል እንዴ ወከይፈ እንዴት ይደርሳል ወቀጣሪም ታሏቸው ላ ላ ላ በስብሳ ሲሏቸው ላ ላ ላ ላ ሐራም አድርጓል የነብይን አካል አፈር እንዳይበላት አላህ ብለው ተናግረዋል። ግን ዋናውም አካላቸው ያለ ሆኖ እዛው ቀብራቸው የታወቀ ሆኖ የተሞቱ በኋላ አይለመኑም። حاشا وكلا። بل أنكر السلف الصالح ሰለፍ الصالحዎች እንደውም ኢንካር ነው ያደረጉት። على من قصد دعاء الله عند قبره ነብዩ ቀብር ሄዶ አስቦ ዱዓ የሚያደርግን ሰው ኢንካር አድርገዋል። فكيف بدعاء نفسه እሳቸውንማ መለመን እንዴት ምን አይነት ኢንካር ሊኖር ነው? እዛ አላህን እኮ ነበር የሚለምነው። قصد دعاء الله አላህ ነበር የለመነው። ወየት عند قبره እቀብራቸው አጠገብ ሄጄ አላህን ብለምን ምን አለበት ብሎ አስቦ ሄዶ እቀብሩ አጠገብ ነብዩ ቀብር አጠገብ አላህን ቢለምን ኢንካር አድርገዋል። እሳቸውንማ ከለመነ ምን በጣም ነገሩ ከበድ ያለና ጠንከር ያለ ነው። እሺ፣ እስቲጋሳ ይሄን ብቻ አይደለም። ቅድም እስቲጋሳ እንትን ብለው ነበር፣ እንትን ብለው استغاثتهم بالأنبياء ያልነው በነቢያቶች መውቂፍ ሰዎች አለው። ነብዩ ሰለላሁ ዐለይሂ ወሰለም ዝናብ ቀርቶ ኹጥባ ላይ እንዳሉ እስቲጋሳ ጠይቋቸዋል። አንድ ሰው ዝናብ እንዲጥል፣ ዝናብ قحط المطر ጃዕልያል ከዛ ሲላቸው اللهم أغثنا اللهم أغثنا اللهم أغثنا ብለው إلى آخره። سبحانك اللهم ربنا وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك. اللهم اغفر لي.